እሺ አባቶች፣ ከቤተ አብርሃም ሚዲያ ነው። ጸሎት እናድርግና ቃለ ምልልሳችንን እንጀምራለን ማለት ነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአበው አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ጉባኤያችንን፣ ሀገራችንን፣ ሰላማችንን ይባርክልን። አምላካችን ያሰብነውን የልቦናችን ይፈጽምልን። በበረከት አስጀምሮ በበረከት ያስፈጽመን። አቡነ ዘበሰማያት ነው። ኢየሱስ ኢየሱስ ክርስቶስ። እግዚአብሔር ይፍታ።
ጀምረናል፣ ቀጥለናል። አባታችን እንግዲህ ወደ እርስዎ ነው የምመጣው። ያው የተወሰነች ሀሳብ አለችን። ይቺ ምንድናት? ያው በቤተ አብርሃም መልቲሚዲያ ውስጥ መነሳት ስላለበት ነው። ምናልባት አሁን በዚህ ትግልም ሆነ ኢትዮጵያ ውስጥ አንድ እያወዛገበ ያለ ነገር አለ። ይህ ምንድን ነው? ኢትዮጵያ ውስጥ የኢትዮጵያ የዓለም ብርሃን የሚል ሀሳብ እየተንሸራሸረ ያለበት ሁኔታ ነው ያለው እና አባታችን እንደው ይህ የኢትዮጵያ የዓለም ብርሃን እምነት ነው ወይስ ማህበር ነው? እንዴት ይገልጹታል?
እንደ ምናልባት በዚህ መካከል ላይ እንደው ጥያቄውን ከመጣኸው ዘንድ ነው እንጂ ለማንሳት የምንፈልገው እኛ ይህን ነገር አናውቀውም እኛ ነበር። ግን እኛ ይህን ነገር የምናውቀው በማህበር ወይንም አባቶቻችን በ1954 ወይም 50 ጀምሮ መሰረት አድርገው የኢትዮጵያን ትንቢት ተቀብለው ለወጣቱ ማህበረሰብ ወይም በህዝቡ መካከል ላይ የኢትዮጵያን ትንሣኤ ወይም ኢትዮጵያ የዓለም ትንሣኤ ትሆናለች፣ የዓለም ብርሃን ትሆናለች የሚል ትርጓሜ ከእግዚአብሔር ዘንድ የተሰጣቸውን ቃል ይዘው ሲያስተላልፉ እናውቃለን። ይህን እምነትም አይደለም። ሲቀጥልም ለዚህም ደግሞ እምነት ነው ተብሎ ሊሰጠው አይገባም። ምክንያቱም ኢትዮጵያ የዓለም ብርሃን ትሆናለች ማለት ኢትዮጵያ ከሌላው መንግስታት ለምሳሌ ነጮች ይገዙ ነበር ማለት ትችላለህ። ፈረንሳይ ትገዛ ነበረ፣ አውሮፓ ትገዛ ነበር። አሁን ለምሳሌ ሉዓላዊት የሆነችው ለምሳሌ አሜሪካንም ማለት ትችላለህ። ዓለም አቀፍ መንግስታትን ይዛ የምትመራው እሷ ናት ማለት ትችላለህ። እና ከዚህ አንጻር አሁን እሷ ገዥ ናትኝ። ያ ምን ትባላለች ማለት ነው? የሀገሪቱ ትልቅ ታላቋ ሀገር ወይንም ትልቂቱ ሀገር ተብላ ነው የምትታወቀው ማለት ነው አሜሪካ። አሁን ኢትዮጵያ እንደዚያ ታላቅ ትሆናለች ማለት ነው በእኛ ትርጓሜ። ይህንን የሰጠነው አባቶች ነን። ይህንን የሰጡት አባቶች ከእኔ በፊት የነበሩ እድሜያቸው በ100 እና በ180፣ በ190፣ በ160 የነበሩ አባቶች ናቸው። ይህንን ትንቢት ይዘው መጥተው ቃሉን ይህንን ሀሳቡን የወለዱት ማለት ነው፣ የተሰጣቸውን ከእግዚአብሔር ዘንድ ማለት ነው። ኢትዮጵያ ሉዓላዊ መንግስት ትሆናለች ወይም የዓለም አቀፍ መንግስት መምሪያ ትሆናለች ማለት ነው። ምክንያቱም ይህ አሁን እንደምናየው መዓትና ቁጣ መጥቷል። አሁን የስምንተኛው ሺህ ጥፋት ውሃ በጠፋ ጊዜ የአውሮፓው ማህበረሰብ ወይንም የኢትዮጵያ የአፍሪካው ሕዝብ የሚጠፉ አካባቢዎች አሉ። በውሃ የሚጠፉ አሉ። ቅድም እንዳልኩት በእሳት የሚጠፉ አሉ። መሬትን በመስረግ ወይንም በመከፋፈል የምጠፋ ሀገር አለች። የተለያየ አካባቢ ምግብ እጥረት የሚያገኛቸው የሚያጋጥማቸው አሉ። በሽታ ህመም ገብቶ የሚጠፉ አሉ። በጦርነት የሚጠፉ አሉ። እነዚህ ይጠፉና ኢትዮጵያ ትተርፋለች። ይህንን መቼም ማመን አለብን። ይህን ስናደርግ ይህን ስንሆን ደግሞ ምናልባት እንግዲህ በመጽሐፍ እንደተቀመጠው ከሆነ ሙሴ እኔ እግዚአብሔር አምላክህ አግዝሃለሁ እረዳሃለሁና ውጣ ነው የተባለው ከፈርዖን ከተማ ከግብፅ ከተማ ማለት ነው። ይህ ማለት ወደ እስራኤል ወደ ተቀደሰችው ሀገር ሂድ ማለት ነው። ምክንያቱም የፈርዖን ወታደሮች ይጠፋሉ፣ የፈርዖን ከተማ ትፈርሳለች፣ የፈርዖን ከተማ መሰራቷን ታቆማለች ማለት ነው። እኛ ከሌላ ሀገር ሄደን የምንሰራውን ከተማ የምትሰራዋን ወይንም የምንሰራውን ስራ ጉልበት የምናፈሰውን በኢትዮጵያ ላይ ሌላዎቹ ማህበረሰቦች፣ ሌላው ማህበረሰብ፣ ሌላው ህዝብ፣ የሌላው ሀገራት መጥተው ወደ ኢትዮጵያ ምን ያደርጋሉ ማለት ነው? ይሰራሉ ማለት ነው። ይገነቧታል ማለት ነው። ይሰሯታል፣ ያንጿታል፣ መኖሪያቸው ያደርጓታል ማለት ነው። ምክንያቱም አየሯ ተስማሚ ነው። ክረምት በጋዋ ያማረ የተዋበ ነው። ስርዓት አላትም። ደንቧ፣ ዶግማኗ፣ ትውፊቷ፣ ቀኖናዋ፣ ስርዓት ያለው ከእግዚአብሔር ጋር አብሮ የሄደ የሚሄድ ነውና ሲቀጥል ሀገረ እግዚአብሔር ነው ተብላ የምትጠራውና የኢትዮጵያ ትንሣኤ ማለት ታላቅ የሌላዎቹ ሀገር ገዥ ትሆናለች፣ መሪ ትሆናለች ማለት ነው። አሁን ለአፍሪካውያን በጣሊያን ጊዜ ወይንም በኃይለ ሥላሴ ዘመን ጊዜ ሌላ ሀገራት ሁሉ ምንድነው በቀይ ግዛት ነው የሚባለው፣ በምንድን ነው የሚባለው በተያዙ ጊዜ ይቺ ሀገር አልተያዘችም። በዚያ ጊዜ ነፃ ያደረገችው ነፃነትን የጥቁሮቹን ነፃነት ያወጀ ኢትዮጵያ ናት። ነፃነትን ያወጀ ታላቅ ሀገር ተብላ የአፍሪካ ወንበር መቀመጫ የሆነችው ኢትዮጵያ ናት። ከኢትዮጵያ ላይ ነው የተቀመጠው ማለት ነው። ስለዚህ የዓለም አቀፍ መንግስታትን ደግሞ ትመራለች ማለት ነው። የኢትዮጵያ ትንሣኤ ማለት ያን ነው። ከድህነት እንወጣለን፣ ከእርስ በርስ ረብሻና ጭንቀት እንወጣለን፣ ከመቀየር ከመቀየጽ ከመሰደድ እንድናለን፣ እንተርፋለን። ወደ ሌላ ሀገር አንበተንም፣ አንሰደድም። በበረሃ በጫካ በባህር አንጠፋም ማለት ነው። በሰው እጅ አንገዛም ማለት ነው። ስለዚህ የኢትዮጵያ ትንሣኤ ማለት ያን ነው። ያጣ ያገኛል፣ ያገኘ ደግሞ ለሌላው ይሰጣል ማለት ነው። ስለዚህ የኢትዮጵያ ትንሣኤ ይባላል ያን ማለት ነው። ሲቀጥል ደግሞ የኢትዮጵያ እምነት ጠፍታ ነበረ። የኢትዮጵያ ስርዓት ጠፍቷል። የኢትዮጵያ ባህሏና ዶግማኗ ትውፊቷ ጠፍቷል። ስርዓቷ የለም። አሁን ያ ስርዓት ይመጣል ማለት ነው። እንግዲህ የዓለም ብርሃን የተባለው የዓለም ብርሃን ናት ኢትዮጵያ የተባለችው ለዚህ ነው። ለዚህ ስም ተሰጥቷል። ምናልባት ደግሞ አሁን ደግሞ ያሉት አባቶቻችን በሌላ ሀሳብ በይነውትና ሰጥተውት ከሆነ ምናልባት ከምታነሳው ቃላት ጋር አያይዤ ልናገር እችላለሁ። ግን መምጫውንም መነሻውንም መናገር እንችላለን ከተፈለገ ማለት ነው።
እሺ አባታችን ጥሩ ነው። ከዚህ ጥያቄ ጋር ተያይዞ ምናልባት አሁን ማህበራዊ ሚዲያ የራሱ የሆነ ማህበራዊ ሚዲያ አይቻለሁ እኔ እና የኢትዮጵያ የዓለም ብርሃን የሚል ኢትዮጵያ የዓለም ብርሃን ናት የሚል ሚዲያ አይቻለሁ እና ከዚህ ጋር ተያይዞ ምናልባት ባለቤቱ ማን ይሆን የዚህ ማለት ከሀሳቡ ጋር የሚሄድ ምንድን ነው? እምነትም አይደለም ማህበርም አይደለም ከኛ ከኦርቶዶክስ የመጣ ሀሳብ ነው እስካሉ ድረስ እንግዲህ በዚሁ ጋር ተያይዞ እኔ እምነትም ማህበርም እያልኩ ነው የምጠራው። እምነት ወይም ማህበር እያልኩ እንዲሄድ በመጀመሪያ ይፈቀድልኝና ከዚህ ጋር ተያይዞ የዚህ ባለቤት ወይም የኢትዮጵያ የዓለም ብርሃን እምነት ወይም ማህበር ባለቤት አለው ብሎ ያስባሉ?
የዚህ ማህበር ባለቤት ወይንም ሀሳቡ ሊኖር የሚችለው ምናልባት የቤተ ክርስቲያኗ ሰብሳቢ የነበሩ በቤተ ክርስቲያኗ የጽዋ ማህበሮች ናቸው ባለቤቶቹ ብዬ የማስበው። ለምን ብትለኝ ይሄ የተሰጣቸው ሰዎች በዚያ በዘመኑና በሰዓቱ ወይም በጊዜው አሁንም ባሉት ወጣቶች ማህበረሰቦች ላይ ህዝቦች ላይ የተሰጠ ለአማኞች ከአባቶች ተልኮ መንፈስ ወይንም ራዕይ ወይንም የአባቶች ባህታውያን የሚያስተላልፉበት መንፈስ የነበረውን ይዘው በአባቶቻችን ስም እየጠጡ ወይንም በአባቶቻችን ስም ያለውን መልእክት በሰውም በማህበረሰቡ እያስተጋቡ እንደ ማህበር አድርገው ይዘውት የነበረ ነው እንጂ እምነት አይደለም። ሲቀጥል ተጠያቂ ማለት ባለቤቱ እስካሁን ለእኛም ግልጽ አይደለም። ባለቤቶቹ ግን አንድ ነገር መናገር እፈልጋለሁ። በ1997 እና 98 ላይ ጎንደር ከተማ በዓታ ለማርያም ላይ ባህታውያን ከሁሉም አቅጣጫ ከኤርትራም፣ ከትግራይም፣ ከአማራም፣ ከሌላዎቹ ከደቡብም መጥተው ተሰብስበው እኔ ሕፃን ነኝ የዛን ጊዜ ሰዓት የነበርኩት ሸክፈው ወጣቱን ከሁሉም አካባቢ ወጣቶችን የተለያዩ ወጣቶችን የተመረጡ በእግዚአብሔር ዘንድ በተሰጣቸው መልእክት መሰረት ተመርጠው ተሰብስበው ተልእኮ ሲሰጣቸው የነበረው ሀሳብ ምንድነው የተባለው? ንጉስ ይመጣል፣ የኢትዮጵያ ንጉስ ይመጣል፣ ደጉ ንጉስ ይመጣል። ይህም ይችን የሚመራውንም በዚያን ጊዜ ሰዓት ኢትዮጵያ የዓለም ብርሃን ተብላ የምትጠራ ንግስት የምትባል ሀገር ትሆናለች፣ ታላቅ ሀገር ትባላለች ስትባል የዚያን ጊዜ መልእክቱን ይዘው የሄዱ አካሎች አሉ። በዚህ ስም እነዚያ አካሎች ወጥተው ከመጀመሪያው ተልእኮ ከተሰጠው ሰው ወደ ሁለተኛ ወደ ሶስተኛ ወገን ተላልፏል። እነዚህ አካሎች በመጀመሪያ የነበረው ወገን ለሌላ ወገን በመስጠቱ የአባቶችን ተግባር፣ የአባቶችን ሀሳብ፣ የአባቶችን ራዕይ፣ የአባቶችን መልእክት ትንሽ ስላስተላለፈ ልጅየው ተይዞ አሁን ባለበት ሁኔታ እኔ የማውቀው አንደኛው የመጀመሪያው ሶስተኛውና ሁለተኛዎቹን ወገኖች አናውቃቸው። የመጀመሪያውን ወገን ግን እናውቃቸዋለን። ምክንያቱም መልእክቱ የተሰጠው ለእሱና ለራሱ ሚስጥር ነው የተሰጠው። ግን ለሚዲያ ብዙሃንና እንዲሁም ደግሞ ለተለያየ ገንዘብና ለተለያየ ማሰባሰቢያና ለሆነ ነገር አስበውት ይመስለኛል። አባቶች ፍራፍሬ ለመስጠት ገዳማትን ለመርዳት ሊሆን ይመስለኛል። አንዳንድ ድሃዎችን ለማገዝ ይመስለኛል። የአባቶችን መልእክት በማለት ሚዲያ በመክፈት የእኛን መልእክት ወይንም የአባቶችን የራእዩን ባለቤቶች መልእክት ለማስተላለፍ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የሥላሴ ሀገር፣ ኢትዮጵያ የዓለም ገዥ በማለት ይህም ሚስጥር አውጥተው በዚያ ልክ ሰደውታል ማለት ነው። የዚህ ምልክቱ መጨረሻው በሶስተኛ ክፍል ያሉት ሰዎች ግን፣ ሶስተኛዎቹ ወገን ግን ወደ ምን ወስደውታል ማለት ነው? ወደ ሌላ ሀሳብ ወስደውታል። ወደ ሌላ ሀሳብ ስንል ምንድን ነው? ወደ እምነት ይመስለኛል፣ ወይንም ወደ ግል ድርጅትና አደረጃጀት ወስደውት ይመስለኛል እንጂ ከመንፈሳዊ ሕይወት ወይም ከቤተ ክርስቲያን የወጣና የተገኘ ነው። ግን ወደ ግላቸው ሀሳብ የወሰዱት ሰዎች ካሉ እንዲመለሱ፣ እንዲስተካከሉ፣ ከዚህ በኋላ የዚህ መልእክት ሀሳብ የዚህ መልእክት ማለት አራማጆች የሆኑ ሰዎች ካሉ ሶስተኛዎቹም ወገኖች ነው የማናውቃቸው። አንደኛና ሁለተኛ የሆኑትን ሰዎች ይዘናል። ሶስተኛ ወገን የሆናችሁ በዚህ ድርጅትና በዚህ አደረጃጀት ወይንም በዚህ ማህበር ውስጥ ያላችሁ ወደ ራሳችሁ መጥታችሁ በግልጽ እንድትናገሩ፣ በግልጽ እንድታወሩ፣ ለህዝቡ በግልጽ እንድታስተላልፉና ተሰብስባችሁ በክህነት ሚስጥር ተደብቃችሁ፣ በቤተ ክርስቲያን ጵጵስና ተደብቃችሁ ወይንም በምንኩስና ተደብቃችሁ ወይንም በተለያየ በሰባኪያን ምናምን ተደብቃችሁ በማህበረሰቡ የምታገኙት የሆነ ነገር ሊኖር ስለሚችል የአባቶቻችንን ራዕይና የአባቶቻችንን መልእክት በማለት የሆነ የሆነ ነገር የምታደርጉትን ነገር ተቆጥባችሁ መጀመሪያ ራሳችሁን አስታውቃችሁ ከዚያ ከባለቤቶቹ ከአባቶች ጋር ተገናኝታችሁ መልእክቱን እንድታስተላልፉ ስንል በግልጽ እናሳስባለን ማለት ነው። ይህንን የማታደርጉ ከሆነ ግን በጥቅሉ አንደኛው ወገን ተይዞ የመጀመሪያው መልእክቱን አስተላልፍ ወይም መልእክቱን በሚገባህ ጊዜና በሚገባው ዘመን አውጣ በተባለው ሰው እንደተሰጠው፣ አንደበቱ ዲዳ እንደሆነው፣ ጆሮው እንደተዘጋው፣ ዓይኑ እንደታወረው፣ እግሩና እጆቹ ሽባ ሆኖ ተቀመጥ እስከ ጊዜው ድረስ ይህ እስከሚፈጸም የአባቶቻችንን መልእክት አባክነሃልና በመባል የተዘጋ ወንድም አውቃለሁ እኔ በዚህ ልክ ማለት ነው። ይሄ ማለት መርገም አይደለም። ቀኑ እስከሚፈጸም ድረስ ባለማቆየቱና መልእክቱን እንትን በማድረጉ ማለት ነው፣ በማጥፋቱ እና ይሄ ነው ያለው ሀሳባችን ነው።
እሺ አባታችን፣ እንግዲህ ከዚህ እምነት ወይም ማህበር ጋር ተያይዞ ምንድነው ስለ ብርሃናዊው መንግስትና የኢትዮጵያ ትንሣኤ መልእክትም እያስተላለፈ ይገኛል። መልእክቱንም ንጉሥ ቴዎድሮስ እንደሚያስተላልፍ አድርገውም ያስቀምጣሉ። ምናልባት ይህንን ምን ለማለት ፈልጌ ነው፣ በዚህ በማህበራዊ ሚዲያቸው ቴዎድሮስ ይነግሳል፣ ይመጣል እያሉ ስለ ብርሃናዊ የኢትዮጵያ መንግስት ቴዎድሮስ ስለሚባለው ተናግረዋል፣ እንዲህ ብሏል እያሉ በማህበራዊ ሚዲያቸው እያስተላለፉ እኔም አይቻለሁ፣ ተመልክቻለሁ። ከዚህ ጋር ተያይዞ ምናልባት ይህ ከታሪክ ወይም ደግሞ ከመጽሐፍ ቅዱስ ጋር ይገናኝ ይሆን?
በትክክል ነው። ይሄ በትክክሉ የንጉሱ መምጣት ትንቢት ነው። የተነገረ የቆየ በመጽሐፍ የተቀመጠ ቃል ነው። ይሄ ንጉስ ይመጣል በመጨረሻው ጊዜ በስምንተኛው ሺህ ወይንም በዚህ መጨረሻ በዚህ እኛ ባለንበት ከኛ ትውልድ በኋላ ሊሆን ይችላል፣ ከዚህ እኛ ባለንበት ትውልድ ሊሆን ይችላል ያለው ወይም እየመጣ ያለው ማለት ነው። ስለዚህ በዚህ መካከል ላይ ንጉሥ ቴዎድሮስ እንደሚመጣ ማንኛውም አባቶቻችን በጎንም ያሉትም ያውቁታል ይህን ጉዳይ ማለት ነው፣ እንደሚመጣ ማለት ነው። በጎ ደግ ንጉሥ፣ የእግዚአብሔር ኃይል ያደረበት፣ እንኳን ይቅርና ንጉሥ ይቅርና እነ ኤልያስ፣ እነ ሙሴ፣ እነ ነአኩቶ ለአብ፣ እነ አቡነ አረጋዊ፣ እነ ያሬድ እነዚህ እኮ እንደሚገለጹ እንደሚመጡ እኮ መልሰው እኮ ይሄ እኮ የተቀመጠ ቃል ነው። ይሄ በተግባር ነው። ይሄ በትክክለኛው ነው። ምናልባት የእኛ ሃይማኖት አባቶቻችን አሁን ያሉ በሃይማኖቱ መርህ ውስጥ ያሉ ወይም መሪ ነን የሚሉ ወይንም የእምነቱ ተወካዮች ነን የሚሉ አባቶቻችን የሚሉት ነገር አለ። ይህንን ላለመከተል የሆነ ማለት እንትን የሚያደርጉት ነገር አለ፣ የሚይዙትኝ ስበብ የሚፈጥሩት ነገር አለ። ላለመናገር ትንቢት አይፈጸምም ብሎ የመናገር ሀሳብ አላቸው። ግን ይፈጸማል። ይሄ ምናልባት ቀንና ጊዜ ሊበዛ ይችላል እና ይሄ ንጉሥ አለ፣ ትክክል ነው፣ ይመጣል። የተባረከ ገዥ ይመጣል፣ የተቀደሰ ገዥ ይመጣል። ግን የተባረከ የተቀደሰ ገዥ ይመጣልና የሚለው የሚናገርለት ሰው ሱባኤ የገባ የጸለየ የእሱን ድምፅ መስማት የሚችለው አሁንም ሆነ ነገም ቢሆን ተወልዷል አልተወለደም፣ ይህንን መስማትና ማዳመጥ ማስተላለፍና ማድረግ የሚችሉ አባቶቻችን በገዳም ራሳቸውን በአርምሞ በተዓቅቦ ለሕዝብ በትክክለኛ መስመር ላይ የቆሙ፣ በእውነት የቆሙ ወገኖቻችን አባቶቻችን ብቻ ናቸው ይህንን መስመር የሚያውቁት ማለት ነው። ምክንያቱም ቤት ስላለው ማለት ነው። ስለዚህ እነዚህ ወንድሞች እነዚህ እህቶች ምናልባት መጽሐፉ ላይ እያነበቡ፣ ምናልባት የራእይ መጽሐፎች ላይ ወይንም የትንቢት መጽሐፎች ላይ እያነበቡ ዝም ብሎ መተርጎምና መናገሩ ብቻ ሳይሆን እውነቱ ነገር በትክክሉ መስመር የሰሙት ያዩት ነገር ካለ ከኛ የወሰዱት ወይም ከአባቶቻችን እኔ ከአራቱም አቅጣጫ ወይም ከኢትዮጵያ ምድር ወይንም ከኢትዮጵያም ከአፍሪካም ውስጥ ካሉት ብቁ የሆኑ አባቶቻችን ጋር ነው ያለነው ወይንም እያወራን ያለነው። መልእክታችንን አስተላልፈናል ወይ፣ ስለ ንጉሱ መምጣት አስተላልፈናል ወይ፣ ወይ ስለዚህ አስተላልፈናል ወይ ስንል ንጉስ ይመጣናል እንጂ ሌላ አላወራንም። ሲቀጥል ንጉሱ አስተላልፏን የሚል መልእክት አላስተላለፍንም ተብሎ የተዘጋና የተነገረለት ነገር እንደሆነ ማወቅና መረዳት አለባቸው ማለት ነው። ስለዚህ ንጉስ ይመጣም ብሎ ተኝቶ ከመጠበቅ ይልቅ ሲቀጥል ዝም ብሎ በውስጥ ወይንም ዝም ብሎ ሳይታዩ በቃል ብቻ መናገሩ ሳይሆን፣ በሚዲያ ወጥቶ መናገሩ ሳይሆን በተግባር መጋፈጥ ያስፈልጋል። በቃ በትክክል የሰሙትን ያዩትን ያወቁትን ነገር በግልጽ መናገር አለብን ማለት ነው። ምክንያቱም ለብዙዎች ሕመምና በሽታ እየሆነ ስለሆነ ይሄ ነገር ማለት ነው። አሁን እኛን ለምሳሌ እኔ ይህን ሰሞን አሁን እየሰማሁ ነበረ። እንደው የዓለም ብርሃን ናችሁ አሉ፣ እናንተም እንደው ይሄ ነገር እናንተን ይወክላል የሚል ሀሳብ እየሰማሁ ነው። እኔ ለምሳሌ እኔ አላውቀው የዓለም ብርሃን ኢትዮጵያና ወይንም የዓለም ብርሃን ቅዱስ ጳውሎስ ነው። የዓለም ብርሃን ራሱ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ ነው። ይህንን ነው የማውቀው። ሲቀጥል ደግሞ ኢትዮጵያ የዓለም ብርሃን ትሆናለች፣ በዓለም ታበራለች፣ መልካም ስራ ትሰራለች፣ የእግዚአብሔር ሕግን ታጸድቅና በእግዚአብሔር ሕግ ትመራለች ማለት ነው። ምክንያቱም ቅዱስ ጳውሎስም የእግዚአብሔር መገልገያ ዕቃ ሀብት ገንዘብ ስለሆነ ማለት ነው። እሱንም የዓለም ብርሃን ነህ ያለው ለዚያ ነው። ክርስቶስ እኔ የዓለም ብርሃን ነኝ ያለው ያው እንግዲህ ዓለምን በጽድቅ ስላበራው ነው ያንን የሆነው ማለት ነው። ኢትዮጵያ ደግሞ በጽድቅ ዓለምን የምታበራ ከሆነ የዓለም ብርሃን ትሆናለች ማለት ነው። ስለዚህ እንደኔ ይህንን ነው የማምንበት እንጂ ሃይማኖት ወይንም የሆነ አደረጃጀት ድርጅት የለውም። ስለዚህ በትግላችን ውስጥ ላይ የእንዲህ አይነት ነገሮችም ራሱ የሚሰማና የተሰየሙ አካሎችና የሚሰየሙ ወንድሞችና አባቶች እንዳሉ እየተነገረ እየተወራበት ያለ ሁኔታ ነው። ይሄ የተወገዘ የተረገመ የተለየ ነው። ይህን ነገር ባይመጣ ባይባል በጣም የተሻለ ነው። ማህበሩ የሚያገለግለውና የሚያዋጣው መዋጮ ካለው ማህበሩ ጠንካራ ሆኖ ካሉትኝ ከሃይማኖት አባቶቻችን ተወካዮች ከእነሱ ጋር ሆኖ መነጋገር ያለበትን ግልጽ ማድረግ ያለበትን ግልጽ አድርጎ እንዲናገርና እንዲነጋገር እንፈልጋለን። ይሄ ግዴታቸው ስለሆነ ማለት ነው። ካልተቻለ እነሱ ጋር መነጋገር ካልተቻለ ደግሞ እኛ ጋር መነጋገር ይችላሉ። ቤተክርስቲያን ግዴታ በዚህ ልክ ስለሆነ ስርዓቱ ያለው ማለት ነው። ሌላ ስርዓት ማምጣት አይቻልም። የነበራትን ስርዓትና በዘመኑ የሚጋብዛት ነገር ካለ ያንን አዘምነን ስርዓት ማስቀጠል ወይም ማለት መጨመር እንችላለን እንጂ የተገለጸልን ሌላ አስተሳሰብ ሌላ ጉድለት የለውም። ማህበሩም እኔ የሆነ ነገር አለው ብዬ አላምንም። ምናልባት አባቶች ዝም ብለው የሆነ በስሜት የኮነኑት ነገር ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳትና ምሁራንና ሊቃውንት ጠጋ ብለው ይህን ማህበር መልእክት የሚያስተላልፉ ማህበሮችን በመሰብሰብና በመሸከፍ ጠጋ አድርገው ሊያወሯቸውና ሊያነጋግሯቸው ይገባል ብዬ ነው መልእክቴን የማስተላልፈው። ይሄ ነው ያለው ነገር እንግዲህ።
እሺ አባታችን፣ አሁን ከዚህ ጋር ተያይዞ ምንድን ነው የተፈጠረው ነገር? ይሄ ንጉሥ ቴዎድሮስ ይመጣል፣ ይነግሳል፣ የሚነግሰውም ተቀብቶ ነው ሳይቀባ ነው የሚል ውዝግብ ውስጥም የገቡበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አንደኛ ይሄ እንዴት ሊሆን ቻለ? ሁለተኛው ምንድን ነው፣ አባላቶች እንዳሉትና ለአባላቶችም የመለያ ቁጥር እየሰጡ አባላቶቹ ለደጉ ዘመን እንደሚደርሱ መከራውም እንደማይነካቸው አድርገው እየገለጹ ያሉበት ሁኔታ ነው ያለው በሚዲያቸው እና ይህንንስ እንዴት ያዩታል?
መልካም፣ ቅድም ላይ እንዳልከውም አሁንም እንዳልከውም ንጉሱ አሁን በማንም ዘንድ የተገለጸ አይደለም። ማንም ሰው አላየውም፣ ማንም ሰው አላወቀውም። መቼም ከኔ በላይ አይደለም ከኔ ኋላ ያሉ አባቶቻችን ስላሉ በዓለም አቀፍ ያሉ ሙሉን አባቶቻችን ባህታውያን በየቋንቋችን በየእንትናችን በእግዚአብሔር ዘንድ አንድነት ስላለን በእግዚአብሔር ዘንድ ባለራዕዮች ትንቢት ያላቸውም ወይም በትንቢት የተናገሩ ነቢያቶችን ማየት ትችላለህ። አንድ ቀንም የተለየ ቃል አስተላልፈው አያውቁም። አንድ የእግዚአብሔርን ቃል ነው የሚያስተላልፉት። ሁልጊዜም ሰዓት ከየትም ዓለም ቢሆኑ ይገናኛሉ፣ ይነጋገራሉ። እኔ በዚያ ልክ ስለማምንና ወይንም ስለምንገናኝ ከዓለም አቀፍ ያሉትን በሙሉ እውቀቱ የእግዚአብሔር መንፈስ የገለጸላቸውና የገለጸልን አካሎች በጋራ እንገናኛለን። ይህን ስንል እኔ ከእግዚአብሔር ተገልጾልኛል ማለት ብቻም ሳይሆን ያለኝን መንፈስ እገልጻለሁ ማለት ነው። ያው ተግባሩ መተግበሪያው ቃል ስለሆንኩ፣ ባለቤት ስለሆንኩኝ፣ አንደኛው ባለቤት ስለሆንኩኝ ማለት ነው። ስለዚህ እስካሁን ንጉሥ መጥቷል፣ እንዲህ ያለ ነው፣ ይሄ ነው ብለን አልገለጽንም፣ የተገለጸም የለም፣ አልተወራም። ንጉሥ ይመጣል ነው የተባለው። ስለዚህ እንዳልከው የቀባነውም የለም፣ ተቀብቶም የወረደም የለም። ይህንን አውቆ ለማንገስ ወይንም የሆነ ሰው እኔ ተቀብቻለሁ ብሎ ለመንገስ የፈለገ ሰው አለ፣ ለወንበር ከሚሻማ ይልቅ ወይም የወንበር ሽሚያ እንዲኖር ከማድረግ ይልቅ ጽድቅና ሰላምን ወይም ተጋድሎንና እንደነ ቅዱስ ዳዊት እንደነ ሰለሞን መጋደልና መታገልን ቢጀምር መልካም ነው ብዬ አስባለሁ። ለምን ብትለኝ አባቶቻችን ንጉሥ የሆኑት እኮ መጀመሪያ ምን ሆኖ ነው? መመረጣቸውን አውቀው ነው። መጀመሪያ አባቶቻችን ነቢዩ ዳዊት እኮ ሲመረጥ እኮ የበግ እረኛ ወይንም ታናሽ ብላቴና የመጨረሻ ቢሆንም እግዚአብሔር ግን ንጉሱ ሲሻር እሱ ተሾሞ ነው። ይሄ ሰውዬ የተሾመው ደግሞ ሰውዬ ማን ነው የሾመው? እንግዲህ በእኛ ነው፣ እስካሁን አልገለጸንም። የሾምነውንም አልገለጽንም። ሲቀጥል የተሾመው አሁን ግልጽ የሚሆንበትም ሰዓትም አይደለም፣ አንናገረውም፣ የሚነገርም አይደለም። የተሾመውን ሳይሆን ይመጣል የሚለው ብቻ ነው መልእክታችን ያለው። ስለዚህ በዚህ ልክ ብትይዙትና እንዲይዙትኝ እኔ ለእነሱም አስተላልፋለሁ ማለት ነው። መቀባት የሚባለው ነገር ነገሮች ካለቁና ሰዓቱና ጊዜው ሲያልቅ ሲጀምር ማለት እዚያ ቦታ ላይ ስንደርስ ያው ለዚያ ነገር እንደተቀባ ለንግስና እንደተጠራ ሰውየው ይጠራል ማለት ነው። ለንግስና እግዚአብሔር እንደመረጠው በውድም ሆነ በግዴታ ወይንም ሰንጥቆ በመምጣትም ቢሆን ሊሾም ይችላል። የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል፣ እድሜ ጠገብ ሊሆን ይችላል፣ ብላቴና ሊሆን ይችላል። ይህንን በእኛ ዘንድ ነው የሚታወቀው፣ በአባቶች ዘንድ ነው የሚታወቀው እንጂ እንደው ዝም ብሎ በዓለም በሰብአ ዓለም የሚገኝ የሚታይ መስሎ አይታየኝም፣ ደግሞም አይደለምም። እስካሁን እንዳልኩ በዓለም አቀፍ ያሉ የዚህ የትንቢት ወይንም የተሰጠን ጸጋ ያላቸው አባቶቻችን የጋራ እየተነጋገርንበት በመንፈስ እየተገናኘንበት እያወራንበት ያለ ነገር ስለሆነ ዓለም ላይ ምን ይፈጠራል በየቀኑ የምናውቀው ጉዳይ ስላለ ማለት ነው። እና ይሄ ነው ያለው። በሁለተኛ ደረጃ ንጉሱ አሁን መልእክት ልኳን አለካም። ያው እንዳልኩ ነው። ሳይቀባ ሳይመጣ ወይ የሆነ ቦታ ሳይይዝ መልእክት አይልክም። ምንም የያዘ የለም። ሲቀጥል ተከታዮች ደግሞ አሉት የሉትም፣ እንዴ ሲነግስማ ይኖሩታል። ግን አሁን አልነገሰም፣ አላነገስንም፣ ያነገሰ የለም። የትኛው ካህን፣ የትኛው ጳጳስ፣ የትኛው ኤጲስቆጶስ፣ የትኛው ባህታዊ፣ የትኛው ቅባቀርነ አባት የያዘ የትኛው ነው? ወይት ነው ያለው? ይሄ በጣም በሌላ ክብር የሚመጣ ነው። ወደፊት ግን እንደዚህ አይነቱን ነገር ገልጸን የምናቀርበው ይሆናል። የሆነ የሆነ ነገር ይኖረናል ብዬ ነው የማስበው። ጊዜውና ሰዓቱ እየደረሰ ስለሆነ መልእክቱን የምናስተላልፈው ይሄ የለም። የሚቀቡ አሉ፣ የሚሾሙ አሉ፣ የሚመረጡ አሉ። አዎ የሚመረጡ አሉ፣ የሚሾሙ አሉ። ይሄ ትክክለኛ ነው። ግን ተሾመዋን አሁን ይመጣሉ፣ እሱ አልተሾሙም፣ ገናም ለመመረጥ ወይንም ተመርጠው ተዘጋጅተው ራሳቸውን ችለው የሆነ ቦታ ላይ ቁጭ ብሎ የተባለ የለንም። ገና ነው። ማን እንደተመረጠ ራሱን ማን ማለት መመረጤን ቀሲስ ሲሆኑ እኔ ሆን እሳቸው ይሆኑ እሳቸው ይሆኑ አያውቅም። አሁን የተመረጥነው ሰዎች ወይም የተመረጡት አካሎች በሁሉ አሉ። በዚያኛው ጎን ሊሆኑ ይችላሉ፣ በጠላት ጎን ሊሆኑ ይችላሉ፣ በወዳጅ በዚህኛው ጎን ሊሆኑ ይችላሉ፣ ወይንም በውጭ ሀገር ሊሆኑ ይችላሉ፣ ወይ ነጭም ሊሆን ይችላል። እንደነ አብርሃ ወአጽብሃ ወይንም እንደነ ማነው እንደነ ከሳቴ ብርሃን ጳጳሳት የሚሆኑትም ወይንም መንግስታት የሚሆኑትም ከውጭም ሊሆኑ ይችላሉ። በየትኛው እንደሆነ እንኳን ነጭ ይሆን ጥቁር ይሆን የሚያውቅ አካል የለም። ስለዚህ ይቅርና በዓለም አቀፍ ካለው ማህበረሰብ ህዝብ ሊሆን ይችላል እነዚህን የሚመረጡት ማለት ነው። ስለዚህ ይህንን በደንብ አድርገው ቢይዙትና ቢያስቡበት በጣም የተሻለ ነው። እኔ ግን የምለው መልእክቴን ማስተላልፈላቸው ለዚህ ተቀብቷን መጥቷንኝ መልእክት አስተላልፏል ለሚሉት ነገርና ተመርጠው አሉ ለሚሉት ወገኖቻችን ወንድሞቻችን ማህበራቸውን ጠንከር አድርገው ያው እንዳልኩ ቅድም መርዳት የሚቻልበትን ነገርና ሲቀጥል ለዚህ ነገር ለመቀበል ዝግጁ መሆን ያለባቸውን ነገር መዘጋጀት፣ ንስሐ መግባት፣ መቁረብ፣ መጸለይ። ምክንያቱም በዚህ መካከል ላይ የሚከለክል ነገር የለውም። ሺህ ኃጢአተኛ ልንሆን እንችላለን። እኛ ሰዎች ወይም ሰዎች ኃጢአተኛ ሊሆኑ ይችላሉ። ስለ ሰዎቹ ሳይሆን ስለ ክርስቶስ ስጋና ደም፣ ስለ ክርስቶስ ማንጻትና ስለ ክርስቶስ መቅረብና መራቅ ነው ማሰብ ያለባቸው። ግን አንዳንዶቹ ሰዎች ስናያቸው ሰው ኃጢአተኛ ከሆነ ከኃጢአተኛው ሰው መራቅ ሳይሆን ከቤተ ክርስቲያኗ መራቅ ነው የሚያስቡት። ሰዎቹን እንርቃለን ሲሉ ቤተ ክርስቲያኗን የሚርቁ ሰዎች እያየንም ስለሆነ እያስተዋልንም ስለሆነ ማለት ነው። ስለዚህ አጋዥ ረጅ ቢሆኑ በጣም የተሻለ ነው። መታገል ከፈለጉ መቀባት ከፈለጉ ደግሞ መታወቂያ ወይንም መዳን ከፈለጉ ደግሞ ከዚህ ትግል ይግቡና ምን ይሆኑ ሰማዕትነትንና የሰማዕትነት ዋጋ ይቀበሉበት።
ምክንያቱም አሁን ፋኖ የተደራጀ የመጀመሪያ ማጽጃ መንገድ ነው። እንደ ቅዱስ ዮሐንስ ማለት ጥርጊያውን የሚያስተካክል ነው ማለት ይቻላል ማለት ነው። ተራራውን የሚንድ ነው። ስርዓት አልበኝነት የሆነውን የሚገስጽ ነው። ደግሞም ባለሀብቱን ባለጸጋውን ደግሞ ያው በሚመጥነውና በሚያደርገው ልክ እንዲያደርግ የሚናገር አካል ስለሆነ ይህን ነው ሊያደርጉ ሊሰብኩ መምጣት ያለባቸው እንጂ ንጉሥ ይመጣም ብሎ ወንበርና ቤት አንቆ ይዞ መቀመጡ እኔ ምንም አይነት ነገር የሚታየን ነገር የለም። አባቶች በትግል ነው የሚመጣው፣ በትግል ነው የሚመጣው። ይሄ በትግል ከወዴት ይመጣል? እንግዲህ እሱን እንግዲህ እየተናገርነው ስለሆነ ከወደ ምስራቅ የሚመጣ አካል አለ፣ ወይም ከኢትዮጵያ በውጮቹ ምስራቅ ይባላል። በኢትዮጵያ ደግሞ ከወደ ሰሜን የሚመጣ የሚነግስ እሱ በእግዚአብሔር ዘንድ የተቀባ ወይንም አሁን መቀባቱን ያላወቀ ነገር ግን የተቀባበትን ስርዓቱ እግዚአብሔር ለአባቶች ገልጾ የተቀባ መሆኑን አድርገው ቀብተው የሚያነግሱና የሚነግስ አካል እንደሚመጣ እናውቃለን። የሚተርፉም የሚድኑም አሉ። አሁን ባለንበት ጦርነት መካከል ላይ ብዙዎች እናርፋለን፣ እንሞታለን፣ በተለያየ ምክንያት በተለያየ ችግር ማለት ነው። ስለዚህ ለዚያ ነው 60 ወይም 300 ወይም 400 ወይም 1000 ሰዎች ብቻ አይደሉም የሚተርፉት፣ ብዙ ሰዎች የሚተርፉ አሉ። ሲቀጥል ደግሞ የተቀቡም በጣም ብዙዎች ናቸው፣ ግን መመረጥ የሚችሉ ማለት ነው። ከተመረጡ በኋላ ስለሆነ የሚቀቡት ማለት ነው። እና ይሄ ነው ያለው።
እሺ አባታችን፣ እሺ ይህ ማህበር ወይም እምነት ልበለው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት
እምነት ባትለው ደስ ይለኛል፣ ለሰዎቹም ደስተኛ እንዲሆኑ።
ይህ ማህበር የኢትዮጵያን ኦርቶዶክስ ተዋሕዶ ሃይማኖት አባቶች ተወግዘዋል፣ ስልጣናቸውም ረክሷል እያሉ ምዕመኑን ወደ ውጭ እናት ቤተክርስቲያን የተዋሕዶ ቤተክርስቲያን ሀገራት ወስደው እያቆረቡ እና እያጠመቁ እንደሆነ ይነገራል። እዚህ ላይ ያለው ነገር እኔም ራቅ ብዬ ለመጓዝ ሞክሬያለሁ፣ ሚዲያቸውንም ለመከታተል ሞክሬያለሁ። እዚህ ላይ የተፈጠረው ነገር ምንድን ነው? ባጭሩ ሳስቀምጥልዎት የሚዲያው ባለቤት ወይም ደግሞ የዚህ ማህበር ባለቤት ወደፊት በሚዲያ እንደናንተ ብቅ ብለው በምስል ታይተው የሚያራምዱት ግልጽ የሆነ ሀሳብ የለም። በቃላት ደረጃ ግን ብዙ ነገሮችን እየተነተኑ በሚዲያቸው ሲጠቀሙ አይቻለሁኝና ይህ የመጣው ከመገፋት እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሶች ገፍተው በረሃ እንዳስወጧቸው፣ ኢትዮጵያ የእግዚአብሔርን ስርዓት እንዳፈረሰች፣ የኢትዮጵያ ሕዝብ የኢትዮጵያ የሃይማኖት አባቶች እግዚአብሔርን እንደበደሉ አድርገው ሲያስተምሩ ሰምቻለሁና ይሄ ደግሞ ወደ ነበርንበት መመለስ ይገባናል፣ በድለናን ይቅር እንበል፣ በድለና ንስሐ እንግባ እያሉ ሲያስተምሩ እንሰማለን። ሰዎቹ እነማን ናቸው? በሚዲያ እንዳልኳችሁ ፊት ለፊት መጥተው በቪዲዮ ወይም ደግሞ ቀረጻ አካሂደው አይደለም የሚያስተላልፉትና ከዚህ ጋር ምንድን ነው የሚያገናኘው ነገር? ማለቴ ምዕመኑንስ ወደ ውጭ እየወሰዱ የሚያቆርቡበት ምክንያት ምንድን ነው? በሲኖዶሱ በኩልስ ያለው በደል ለነሱ የተገፉ አባቶችስ ካሉ ምንድን ነው በድሎ ገፍቶ ያስወጣቸው ለምንድን ነው? እነማን ናቸው የሚለውን እስኪ በግልጽ ያስቀምጡልን።
በትክክል ነው። አሁን አንተ እንዳልከው ይሄ ማህበር ይመስለኛል በሃይማኖት አባቶቻችን ውስጥ ላይ በሚሰራው የህጸጽ ስራዎች ወይም በግለሰቦች የሚሰራ ወይም አንድ ጳጳስ በግሉ የሚሰራው ህጸጽ ይኖራል። በእውቀት ሊሆን ይችላል፣ ባለማወቅ ሊሆን ይችላል፣ በድፍረት ሊሆን ይችላል። ማለት አንዳንድ ጊዜ የሰው ልጅ ሲነሳበት ይሁዳም እኮ የክርስቶስ ደቀ መዝሙር ነው ማለት ከ12ቱ አንዱ ሐዋርያ ነው። እሱ ተሳስቷልና ብሎ ከሐዋርያት እኮ ተከትሎት ይሄድ የለም ወይም የወደቀ የለም። ሐዋርያው ወይም ይሁዳ ሲከዳ ያው ክርስቶስ ነግሮ ነው የከዳው ማለት ይቻላል። ስለዚህ እኔ የምለው በዚህ መካከል ላይ ከዚህ መካከል ከቅድስት ቤተክርስቲያኗ መካከል ላይ ሊቃነ ጳጳሳቱ ከኃይለ ሥላሴ የነበሩ ሊቀ ጳጳስ አቡነ ቴዎፍሎስ የሚባሉት ጳጳሳችን አባታችን የኃይለ ሥላሴ ጳጳስ የነበሩ እሳቸው ደርግ መንግስት ሲገባ ደርግ የራሱን የሃይማኖት አባቶችን ለማደረጃጀትና የራሱን ፖለቲካ ወይም ሶሻሊዝሙን ዓለም ለማካሄድ ሲል አንግሱኝ ባለ ጊዜ አላነግስህም፣ አልተቀባህም፣ አልተመረጥክም፣ ህዝብ አይፈልግህም፣ አንተ ሲቀጽል social ነህ በማለት እሳቸው ገስጸው ስለነበረ የሀገሪቱን የኤርትራን የዚያ ጊዜ ስላልተገነጠለች የጋራ ስለሆኑ በሁሉም ያሉ በሀገሪቱ አቀፍ ውስጥ ያሉ ሊቃነ ጳጳሳትና ኤጲስቆጶሳትና ሊቃውንትን በመሰብሰብ ጳጳሳቱ በሙሉ በአቡነ ቴዎፍሎስ ላይ ውሳኔ እንዲሰጡባቸው አድርጓቸዋል። ይህ ውሳኔ ምንድን ነው? እንዲገደሉ ነው።
እንዲሰቀሉ፣ እንዲገደሉ ነው የተደረገው ማለት ነው። ሲገደሉ ምንድን ነው እንደፈለጉ የራሳቸውን ጳጳስ የራሳቸውን ስርዓት ነው። ለምሳሌ እንደው ምናልባት እንደ ማስታወሻ አድርጌ መስጠት የምፈልገው ነገር የግብፃውያን ሊቃነ ጳጳሳት ወይም ፓትርያርክ መጠየቅ ይቻላል። ወይም በእነሱ ሕግ መሰረት የኢትዮጵያ እንዴት ነው ማለት ይቻላል። ከአቡነ ቴዎፍሎስ በኋላ ምንድን ነው ያለው ችግር ማለት ይቻላል። ለምን ብትለኝ ይህ ጳጳስ በሞቱ ጊዜ እነዚህ ሰዎች በሳቸው ለመተካት በራሳቸው ስርዓትና በራሳቸው ደንብ ነው ጳጳስ አድርገው ማለት ሲኖዶስ ብለው ወይም የጳጳሳት አለቃ ብለው የሾሙት ማለት ነው። ስለዚህ አቡነ ቴዎፍሎስን በግፍ ስለገደሉ እነዚህ ጳጳሳት ደም አለባቸው ነው የሚባሉት፣ ብዙ ችግር አለባቸው ነው የሚባሉት። ብዙሃኖቹ አብዛኛዎቹ ከእሳቸው ጋር የሞቱ ጳጳሳት አሉ። ከዚያ የተነሳ እየተዋለደ ሲመጣ ደርግም ሲለቅ አቡነ መርቆሪዎስን አሳደዷቸው ማለት ይቻላል። የእሳቸውን ተከታይና የእሳቸውን አገልጋዮች ሊቃውንቱንም ገደሏቸው፣ ጨረሱ ማለት ነው። በኃይለ ሥላሴ የነበሩን ኤጲስቆጶሳትና ጳጳሳትን ገደለ፣ የራሱን ስርዓት አስቀጸለ፣ ሾመ። እግዚአብሔር ይቀባው አይቀባው በምንም ባልታወቀ ወይንም በማያስተላልፍበት ሁኔታ ነው የተቀባው የተደረገው ማለት ነው። በኢህአዴግም በዚያ ልክ አድርጓል ማለት ነው። አሁን እንኳን በእኛ ባለንበት ሰዓትም ጊዜም ራሱ ይህን ለማድረግ እየሞከሩ እንደሆነ ማወቅ አለባቸው። ለምሳሌ የኦሮሚያን ጳጳሳት ለመሾም፣ የትግራይን ጳጳሳት ለመሾም አሁን እየሻቱ ያሉ እየዞሩት ያሉት ይህንን ለማድረግ ነው። መንግስት እኮ ራሱ እኮ አሁን ይሄ አገዛዙ ስርዓት እኮ ተናግሯል እኮ፣ እኔ ብፈልግ እንደ ኢህአዴግ ወይም እንደ ደርግ የራሴን ጳጳሳትና በራሴ ዘመን በራሴ ጳጳሳት በራሴ የሃይማኖት አባቶች መሾም እችላለሁ እስከ ማለት ድረስ፣ እስከ መናገር ድረስ የተናገረበት ያደረገበት ሁኔታ እንዳለ ማወቅና መረዳት አለባቸው ማለት ነው። ስለዚህ እነዚህ ሰዎች ይመስለኛል አቡነ ጳውሎስ የሲኖዶሱን መንፈስ የሲኖዶሱን ቃል ቀይሯል ማለት ይቻላል። በሲኖዶሱ ቃል በቀየረበት መሰረት ሊቃውንትና ጳጳሱ ይጣላሉ ይመስላል ሀሳቡ ማለት ነው። ሲጣሉ በዚያ ምክንያትና በዚያ አማካኝነት አቡነ ጳውሎስ የጳጳሳቱን ተጠሪነት ሙሉን ጉባኤውን ተጠሪነቱ ለጳውሎስ እንጂ ተጠሪነቱ ለመንፈስ ቅዱስ መባል የለበትም በመባል ይህንን ሀሳብ ያነሳን ይመስላል አቡነ ጳውሎስ ማለት ነው። ባነሱ ጊዜ የጳጳስ ወገኖቻችን ሊቃውንቱ ደግሞ ምን አሉ? አይ ተጠሪነቱ ለመንፈስ ቅዱስ እንጂ ተጠሪነቱ ለጳውሎስ ሊባል አይገባም በማለት አባታችን አለቃ አያሌው የሚባሉ አባት ሊቃውንቱ ማለት ነው። ከእነሱ መካከል ጉባኤውን የሚያካሂዱ ሲኖዶሱ ላይ ዋና ሊቃውንት የሆኑ ወይንም የጉባኤው ኃላፊ የሆኑ ማለት ነው ተከራክረዋቸዋል። ሲከራከሯቸው ሁለታቸው ተወጋግዘዋል። ሁለታቸው ነው እንግዲህ ሁለታቸው ነው። ምንም ሌላ አካል የተጨመረ የለም። ሁለታቸው ሲወጋገዙ ምንድን ነው ውግዘቱ ያስተላለፏቸው? አንተ በፍጹም የዚችን እምነት መንፈስ ቅዱስን የመንፈስ ቅዱስን መጠሪያ ለራስህ አድርገሃልና አውግዤሃለሁ ነው ያለው። ሌላ ምንም ያሉት ነገር የለም። እንግዲህ ጳጳስ ናቸው። የጳጳሱን ክህነት የካህኑም ክህነት አንድ ነው። በነገራችን ላይ ምንም የተለየ ነገር ባህሪ ስለሌለ ማለት ነው። ጵጵስናው ያው ለስራ ማስፈጸሚያ ወይ ለስራ አካሄድ፣ ለአደረጃጀቱ ወይንም ለሃይማኖቱ የበላይነት የቅዱስ ጴጥሮስ የበላይነት ስጦታ ስለሆነ ያለው ከሌላዎቹ ካህናት የተለየ ክብርና ጸጋ ስላለው ለየት ያለ ስልጣናቸው ግን አሃዳዊ ማለት ነው ወይ አንድ ማለት ነው። ስለዚህ የክህነት ስርዓቱ ማለት ነው። ግን ሰጭና ተቀባይ ስላለ አባት የበላይና የበታይ ብለው ስለሚሾሙ በዚያ ጊዜ ይህንን መንፈስ በማንሳት እነዚህ ልጆች ማህበር ጽዋ መጠጣትን ትተው ይህንን ሀሳብ ወደ እነሱ ማህበር አስተላልፈውታል ይመስለኛል። ሲያስተላልፉ ሲያስተጋቡት ሊቃነ ጳጳሳቱ ይህንን ሀሳብ ለምን ታነሳላችሁ ብሏቸዋል። እኔ እንደሰማሁት መረጃ እንደሰበሰቡ ከሆነ ብዙ ጊዜ ደብዳቤ እንደጻፉና ይሄ ነገር መቀየር እንዳለበት የሊቃውንቱ ውግዘት የሁለታቸው ጳጳሳቱና የሊቃውንቱ ውግዘት መነሳት እንዳለበት፣ አቡነ ጳውሎስም ውግዘታቸውን ማንሳት አለባቸው፣ አለቃ አያሌውም ውግዘታቸውን ማንሳት አለባቸው በመባል እንዳስተላለፉ እንደተናገሩ ነው። አሁን ንግግሩን እንደሰማው ከሆነ ከብዙ አባቶች እንዳጣራው ከሆነ ማለት ነው። ይህን ነገር ሳይነሳ ይሞታሉ እነዚህ ሰዎች። ሲሞቱ አቡነ ጳውሎስ ተወግዘዋን በማለት ሀሳቡን ያነሱትን ምዕመናን በማስተጋባት ሶስተኛውና አራተኛው ወገን ይህንን ሀሳብ ወስዶታል፣ መለያ አድርጎታል ማለት ነው። ስለዚህ በእነሱ የሚቀበሉ ክህነት፣ በእነሱ የሚቆርቡ፣ በእነሱ የሚያገለግሉና ቤተክርስቲያን ወይንም ሀሳብ አለ መቀበል የለባቸውም በማለት የማህበሩ አባሎች ያከናውናሉ ይመስላል። በዚህ መካከል ላይ ደግሞ በማህበሩ ውስጥ ሰርገው የገቡ የሌላ እምነት ተከታዮች ወይም ይህንን የራሳቸውን ሀሳብ ለማካሄድ የፈለጉ ሰዎች ደግሞ ገብተው እያከናወኑባቸው ሌላ ስራ እየሰሩባቸው ያለ፣ ለምሳሌ በጎንደር ላይ ንጉስ ነኝ ብሎ የመጣ አለ፣ ቴዎድሮስ ነኝ ብሎ የዓለም የኢትዮጵያ ትንሳኤ ነኝ ብሎ የተገኘ ሰው አለ። በትግራይም እንደዚህው፣ ሌላዎቹም በአዲስ አበባ እንደዚህው ትንቢትን ተፈጽሟል በማለት ማለት ነው። አዎ የተደረገ ነገሮች አሉ። እስከ ማድረግ የአባቶቻችንን ሕይወት ራሱ ብስቁልቁል ለማድረግ ብዙ ስራ የተሰራ ነገሮች እንዳሉ መቶ በመቶ የምናውቀው ጉዳይ አለ። ስለዚህ እነዚህ አባቶች፣ እነዚህ ወንድሞች፣ እነዚህ እህቶቻችን ማህበሩ ላይ መደረግና መሆን ያለበት ብዬ የማስበው እኔ እነዚህ ልጆች ውግዘት እንዳለ አስበው ነው ተወግዟልኝና በሌላ አብያተ ክርስቲያናት ወይም እህት ቤተክርስቲያናት ነው መሰለኝ የሚሉት ወደ ውጭ ማለት ነው፣ ወደ ሌላ ሀገር ሄደው እንዲቆርቡ በግብፅ፣ በሩሲያ ወይም በአሜሪካ ወይም በሌላ ሀገር ባሉ ማለት ነው እንዲቆርቡ የጌታን ስጋና ደም እንዲቀበሉ የቀረ ገጠርና እንዲሁም ደግሞ ከነሱ ጋር ግንኙነት ከሌላቸው ካህናትና ገዳማት ካሉ ሄደው እንዲቆርቡ ብለው ያስባሉ። ግን የሰዎቹ ውግዘትና የእንትኑ የስጋው ደግሞ ልዩነቱ በጣም ረዝም ነው። አይቻልም፣ አይገናኝም ማለት ይቻላል። ሰዎቹ ተወግዞ ተወጋግዞ ሊሆን ይችላል፣ ግን ከስጋቸውና ከስጋቸው ጋር እንጂ ውግዘቱ ከሰማይ ከምድር የሚሄድ ነገር የለም። ለምን ብትባል
እሺ ቀጥለናል አባቶቻችን።
እሺ።
ቀጥለናል አባቶቻችን። እንግዲህ ያው ስለነበረን ቆይታ ለማጠቃለል ያክል አሁን ስለዚህ ስለ ኢትዮጵያ ዓለም ብርሃን ማህበር የመጨረሻ አቋም ያስፈልገናል ማለት ነው። አቋማችን ምንድን ነው? አባታችን እንዲገልጹልኝ የምፈልገው ይሄ ስለ ንግስና ወይም ይቀባ ይቀባ ተቀብቶ ነው ሳይቀባ ነው የሚለውንና ስለ መገፋትና መበደላቸው ሀሳብ ይስጡና አቋማችንን አሳውቀን።
እሺ፣ አመሰግናለሁ። እንግዲህ ስለ የዓለም ብርሃን የኢትዮጵያ የዓለም ብርሃን የሚለው ቅድም አባታችን ተናግረውታል። መጽሐፍ ላይ ያለ የሚመጣበትን ሰዓት እኛ አናውቅም። ምናልባት እንደው መልእክት ተናገር የምሄደው ስለ ማህበሩ በማህበሩ ያሉት ታጋዮች ይሁኑ ካህናት ይሁኑ ጳጳሳት ይሁኑ መለየት ስላልቻል ወደ ሚዲያው ቀርበን እንወያይና መልስ ብንሰጣቸው የምንቀበላቸው ሊሆን ይችላል፣ የማንቀበላቸው ሊሆን ይችላል። ስለዚህ በአየር ላይ እንደው ሀሳብ መደገፍም ማነቀፍም ስለማልችል ወደ ሚዲያ መጥተው መልስ ብንሰጣቸው ብዬ አስተላልፋለሁ። ሌላው ይሄ ንግስና መቀባት አለመቀባት የሚለው ይህ ግራ ለማጋባት ነው። ወንድሞቼ በትግሉ ላይ ያላችሁት ታላቅ አመራሮች በጣም የሚገርም ነገር ነው። ትግሉ ለማከፋፈል የተቀባለ እገሌ ተቀብቷል፣ እገሌ አልተቀባም የሚለውን እንዳታምኑት፣ እንዳትቀበሉት። ይህ ትግሉ ለመከፋፈል የተሰራ ሴራ ነው። በየቦታው እገሌ ተቀብቷል እንዳትዋጋ ተቀመጥ፣ እገሌ ተቀብተሃል እያሉ ብዙ ታጋዮችን ወደኋላ የዘረጠጠብን አጋጣሚ ነገር አለ። ስንት ሰው ነው የሚነግሰው ነው የሚነግሰውን የሚያውቀው መድኃኒዓለም ብቻ ነው። ምክንያቱም 4 ኪሎ ሳንደርስ ምንሞት እንኖራለን፣ ፍጻሜውም ደግሞ የምናጌጥበት እንኖራለን። ይሄ የመድኃኒዓለም ስራ ስለሆነ ማለት ነው። የሚነግሰው ማንም አያውቀውም። ምክንያቱም አንድ ምሳሌ ብዬ የምሄደው ላሜ ስትወልድ ጥጃውን ከዚህ ወልወል ላይ ነው የማስረው ስትል ሴትዮይቱ ገና ሳይወለድ እስቲ ታስሪዋለሽ በሚል ባልና ሚስቱ ተጣሉ ይባላል። ስለዚህ ትግሉ ገና ጫፍ ላይ ሳንደርስ ወገናችን ነፃ ሳናወጣ የምንሞትበትን ቀን ሳናውቀው ለመንገስ የምንቀዳደመውን ከህሊናችን እንድናወጣው አደራላለሁ። ታጋዮቻችን ስለመገፋት ለሚለው እርግጥ ተገፍተው ሊሆን ይችላል። እኒህ ማህበሮች ተገፍተናል የሚል አለ። የሚገፉ ብዙ ወንድሞች አሉ። አባታችን ቅድም እንደጠቀሱት ተገፍተው ወደ ሌላ ሃይማኖት የገቡ ብዙ ወንድሞቻችን እናውቃቸዋለን። በተለይ አዲስ አበባ ዙሪያ ታላላቅ ስልጣን የያዛችሁ አለቃዎች፣ ስለዚህ እናስቀጥራቸዋለን በሚል መምህራንን፣ ዲያቆናትን፣ ሰባክያነ ወንጌልን 100 ሺህ ብር፣ 200 ሺህ ብር፣ 300 ሺህ ብር በመቀበል ሙስና የምትፈጽሙ ሙስናውን ፈጽማችሁም ሳታስቀጥሯችሁ የምትቀሩ ሁለት አይነት ነው። ምናልባት ሙስናው እንዳለ ሆኖ ከተቀጠሩ እንኳ ጥያቄ ላይኖረው ይችላል። በመድኃኒዓለም ብቻ ልትጠየቁ ትችላላችሁ። ሙስናውን ፈጽማችሁ ግፍ ፈጽማችሁ እና ሰው ሳይቀጠሩ የቀሩት ግን የማስተላልፈው መልእክቴ ከአሁኑ ጀምሮ ነገ በዝርዝር ሚዲያም ሳትወጡ 4 ኪሎ ላይ ታጋዩ ደርሶ በዝርዝር አንገታችሁን ተይዛችሁ ውጥፍ ከምትጠየቁ የማስተላልፈው መልእክቴ እየተደዋወላችሁ ብትካካሱ፣ ተገፍተው በቤታቸው የሚቀመጡ፣ በሌላ ሀገር የሚሰደዱ፣ ወደ ሌላ ሃይማኖት የሚግቡ የሰው የሰው ነው። ገንዘባቸውን እንድትመልሱላቸው ስል መልእክቴን አስተላልፋለሁ።
እጅግ አድርገን እናመሰግናለን አባታችን። አባታችን ወደ እርስዎ ልምጣና በ2 ደቂቃ ውስጥ ሀሳቡን ጠቅላላ አድርገው ስለነበረን ቆይታ፣ ስለዚህ ስለ ዓለም ብርሃን ማህበር ስለሚባለው የሰዎች ማንነት በግልጽ ወደፊት መጥተው እንዴት መነጋገር እንዳለብን፣ ትግላችን እንዴት እንደምናስኬድ በ2 ደቂቃ ብቻ ሀሳብ ይስጡና ጸሎት አድርገው እንጨርስ።
መልካም፣ እሺ፣ አመሰግናለሁ ድጋሜ ስለሰጣችሁኝ እድል። ምንድነው ይሄ ማህበር? ማህበሩ ዞሮ ዞሮ ማንኛውንም ማህበር እንደምንሰበስበው ነው፣ እንደ ሃይማኖታችን ማለት ነው። ማህበረ ገብርኤል አለ፣ ማህበረ ሰማዕታት አለ፣ ማህበረ ጻድቃን አለ፣ ማህበረ ቅዱሳን አለ። አሁን ለምሳሌ ማህበረ ቅዱሳን እስከ ቴሌቪዥን እስከ መመሪያ ምናምን መረጃ ምናምን አለው፣ ሁሉ ነገር አለው። ማህበረ ቅዱሳን ብንወስደው ለምሳሌ እና አቡነ ጎርጎርዮስ ትምህርት ቤትን በማጠናከር የመጀመሪያ የበላይነትን እንትን እያደረገ ያለ እሱ ነው። ሃይማኖት ወደ ሌላ ሃይማኖት የሄዱትን ማህበረ ቅዱሳን ነው እየመለሰ ያለው። ምናልባት አሁን በሆነ በሆነ ነገር እየተቀየጸ በሚሄድበት መንገድ ምናልባት አንዳንድ ነገር ይኖራል። እሱም ወደፊት እየፈተሽን ስለምንደርስበት የራሱ የሆነ በሆነ በግለሰቦች ሀሳብ የሚሄድበት መንገድ አለ። እሱ እናስተካክለዋለን፣ የሚስተካከል መንገድ ይኖረዋል። በእነዚህ ማህበሮች ልጆች ግን እንዳይቋቋም ምናልባት አንዳንድ ማህበሮች ላይ ተጽዕኖ ለመፍጠር በዚህ ማህበር ላይ እየሰራ ያለ አካል አለ። ስም ተሰጥቷቸው እንዲገለሉና ስም ተሰጥቷቸው እንዳይከራከሩ፣ ለሃይማኖታቸው ታጋይና አታጋይ ክፍል እንዳይሆኑ እያደረጉ ያሉ አካሎች አሉ። ይህንን የሚያደርጉ አካሎች ቢስተካከሉ፣ ማህበሩ ደግሞ ማስተካከል ያለበትን ነገር አስተካክሎ ወደ ውህደትና ወደ አንድነት ቢመለስና ቢስተካከል፣ ንስሐውና እንትኑን በሚገባው በካህን ቀርቦ ንስሐውን ቢሰጥ፣ በቤተክርስቲያን ቀርቦ ቁርባን ቢቆርብ፣ የማይቆርቡ በሌላ ሄደው የሚቆርቡ ስላሉ ማለት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም ተባለ ማንም ተባለ ጳጳስም ካደ ንጉሱም ካደ ቤተክርስቲያኗ ስለማትለወጥ ማለት ነው። እስከ ዘላለም አብራ ስለምንኖር ማለት ነው። ትመነምናለች እንጂ አትበጠስም ያለው ስርዓታችን እምነታችን ስለሆነች ማለት ነው። ቅድስት ቤተክርስቲያን ዛሬም ሆነ ነገም ሆነ ጳጳስ ክዶ ንጉስ ክዶ ስለሄደ ምንም የምትሆነው ጉዳይ የላትም። ስለዚህ ማህበሩ መስተካከል አለበት ማለት ነው። በራሱ ሀሳቡንና ነገሮችን በውስጥ ያሉትን እንትኖችን ማንሸራሸርና ማከናወን ይችላል፣ ማድረግ ይችላል። ይህን ግን በግልጽ እንዳላችሁት በሚዲያም ሆነ በአካልም በሚገኝበት መስክ ተገኝቶ የመከራከር የመሟገት ግዴታ እንዳለበትኝ ያስተላልፋለሁ ማለት ነው። ከዚያ ውጭ የኔ ማለት የሃይማኖት በውስጥ በሃይማኖት ውስጥ ያሉ መሪዎች የተባላቸው አባቶች ቢስተካከሉ፣ ቅድም አባታችን እንዳሉትኝ ከሙስና ነፃ ብናደርጋት ቤተክርስቲያንን። አሁን አዲስ አበባ እየተደረገ ያለው ድርጊት አሁን አዲስ አበባ ብቻ አይደለም፣ ወረደ ወደ ክፍለ ሀገሩን መጥቷል ራሱ አሁን ማለት ይቻላል። ወረዳ ቤተ ክህነት፣ ወረዳ ስራ አስኪያጅ ወይም በቀበሌ ያለ የቀበሌ ራሱ ለመሾም በገንዘብ ነው። አሁን ጤፍ ባቄላ ማንሸም የተለያየ ነገር በማድረግ እየተሰራ ስለሆነ አስተካክለን መሄድ አለብን ብዬ ነው የማስበው። ሀገራችንንና እምነታችንን እግዚአብሔር ይባርክልን። በትግል ውስጥ ያላቸው ወንድሞች ግን እህቶች፣ በዚህ ልዩነት በሃይማኖት ልዩነት ምንም አይነት ነገር ትግል ወደኋላ ወይንም አንዱ ተቀብቷል አንዱ አልተቀባም የሚባል ሀሳብ ይዘንም አልገባንም፣ ይዘንም አንሄድም፣ መሄድም የለም። ስለዚህ ሁለተኛ ሀሳባቸው እነዚህ ሰዎች ይመስለኛል ሁለቱ ተገናኝተው መወጋገዛቸውን አላወቁም፣ ሁለታቸው ብቻ መሆኑን ቤተክርስቲያኗን ያወገዙት ወይንም ሌላውንም ጳጳሳት ካህናትን ያወገዙት ወይንም ጥቅል የእርስ በርሳቸው ብቻ ነው በጸባቸው አማካኝነት አቡነ ጳውሎስ የአለቃ አያሌውን ደመወዝ ሲያግዱ ወይንም የሊቃውንትነታቸውን ስራ ሲያስነሱባቸው ያወገዙ የተወጋገዙ የሚለውን ነገር ባለማጥናት የሆነ ችግር እንደተፈጠረ ከአባቶች ከሊቃውንት ከሊቃነ ጳጳሳቱ የሰማነው ጉዳዮች አስቸጋሪ ነገሮች አሉ። በእነዚህ በመነሳት በሌላ በገጠር አብያተ ክርስቲያናትና በእህት አብያተ ክርስቲያናት ሂደው እንዲቆርቡ የሚል መልእክት እንዳስተላለፈ ይታወቃል ማለት ነው። ስለዚህ ይህ ማህበር ከዚህ ሀሳብ ወጥቶ ምንድነው መሆን ያለበት? መቃወም ያለበትን ሀሳብ መቃወም አለበት፣ ነገም ዛሬ ማለት ነው። መቃወም ሲባል ደግሞ አባቶችን መጥላት አይደለም፣ አባቶችን ማራቅ አይደለም፣ አባቶችን መንቀፍ አይደለም። አባቶችን ስርዓት የሚያስይዝ ነገር ነው መናገር የሚያስፈልገን ነው ማለት ነው። እንግደላቸው እናሳዳቸው አይደለም መደረግና መሆን ያለበት ማለት ነው። በቤተ ክርስቲያኗ ዶግማንና ትውፊት መሰረት ልትመሩንና ልትመሩ ይገባል የሚል ጩኸት ዛሬም ነገም ማስተጋባት ያስፈልጋል። ዛሬም ነገም እኛም ይሄኑ ስለሆነ የምንለው ማለት ነው። ዛሬ ባለንበት ትግል መካከል ላይ ከዚህ በኋላ ትውፊቷን ዶግማኗን ቀኖናዋን ማለት ሌላና ወደ ሌላ ውስጥ የሚያስገቡ ከሆነ ከመጠየቅ ወደ ኋላ አንልም። እኛም ማለት የመጣንበት ስራ ስለሆነ እያጸዳን ስለሆነ የምንሄደው ማለት ነው። በሃይማኖት እናጸዳለን ስርዓቱ፣ በመንግስትም ያለውን ስርዓት እያጸዳን ነው የምንገባው ማለት ነው። ስለዚህ እነዚህ ወንድሞቻችንም ከዚህ ጎን ሆኖ መተባበር አለባቸው፣ መታገል አለባቸው ማለት ነው። ለምን አህዛብን ወይም ጣዖት አምላኪዎችን ወይም አይሁዶችን እነ ቅዱስ ጳውሎስ ወይም እነ ቅዱስ ጴጥሮስ ሌላውም ሐዋርያቶች እኮ ሲሟገቱ ሲከራከሯቸው ነበረ። ግን ሊቃነ ካህናት ናቸው፣ ሐና ቀያፋ የሚባሉ ናቸው ተሿሚዎቹ የነበሩት። ነገስታቱ ንጉሶቹም እነ ሄሮድስ ናቸው፣ እነ ጲላጦስ ናቸው። እነዚህም ሁሉ እየተቃወሙ መጥተዋል። እኛም መቃወም እንችላለን። ስንቃወም ግን በትክክልና በአቋምና በአካል ነው መምጣት ያለብን ነው። እንዲሁ ዝም ብለን በድምፅ ብቻ አይደለም። በድምፅ ማንኛውም ሰው መናገር ይችላል። ምናልባት ሃይማኖተኛ ይዘልፈው፣ ሃይማኖተኛ ይናገረው፣ ወይንም ሃይማኖተኛ አልባ ይናገረው ስለማይታወቅ ማለት ነው። ስለዚህ ግልጽ መጥቶ መቃወም ይቻላል። ግልጽ መጥቶ ሲባል ደግሞ ከእምነት እየወጡ አይደለም። ቁርባን አይከለከልም። ቁርባንን አላወገዘም። አለቃ አያሌው ወይም ሊቃውንቱ አላወገዙም። ቁርባንን ሳይሆን ቤተክርስቲያኗን ሳይሆን ያወገዙት ሰውየውን ነው ያወገዙት፣ ወይም እሳቸውን ነው ያወገዙት ማለት ነው። እሳቸው ሲወገዙ ደግሞ ምናልባት የካቶሊክ መንፈስ ሊኖራቸው ይችላል፣ ወይንም ከሌላው ሃይማኖት ጋር ተላልኮ ወይም ሀሳብ ሊኖራቸው ይችላል። የራሳቸውን ሀሳብ የማድረግ የማከናወን ጊዜያቸውን ጨርሰው ሄደዋል። እነሱ በሞቱ ሰዎች አንከራከርም፣ በሞተው ስርዓት ግን እንከራከራለን። በዚያ መካከል ላይ የተሾሙ አሁንም ያበላሹም ካሉ ደግሞ ዛሬም ትናንት ስንጠይቀው የነበረው ሊቃውንቱ አውግዘው ወይም ጠይቀው የሄዱበትን ሀሳብ ለማከናወን ጠጋ ብለን መስመር ይዘን ደረጃችንን ሰንሰለታችንን ጠብቀን እንጠይቃቸዋለን ማለት ስንጠይቅ የራሳችንንም የሌላውንም ነፃነት ስለሆነ የምናውጀው ማለት ነው። ስለዚህ ቤተክርስቲያኗ ሙስና፣ ጥላቻነት፣ ዘረኝነት እየሰበከች ስለሆነ ብዙ የምንቃወምበት ሀሳብ አለን፣ ብዙ ሀሳቦች ማለት ነው። ስለዚህ እነዚህ ወንድሞቻችን ወደ ማህበራቸው ተመልሰው ጽዋ ስላሴን የስላሴን ጽዋ ይጠጣሉ ተብሏል። የስላሴ ማህበራቸውን ጽዋቸውን መጠጣት በቤተ ክርስቲያን ማድረግ ሲቀጥል ከቤታቸው የሚያደርጉትን አንዳንድ ነገር አለ። ክርስትና አይነሳም እስከ ማለት ድረስ ይደርሱ አሉ። በቤታቸው ደግሞ የሆነ የሆነ ነገር ማለት እንትኑን ምንድነው የሚባለው? ይህንን ህብስቱን ተቀብለው ወይንም ዳቦውን ጻድቁን ተቀብለው እንደ ቁርባን ነው ብለው አስበው ተኮናንበው የሚሄዱ አካሎች እንዳሉ እንደ ቁርባን አቀበልናቸው እስከ ማለት ድረስ ይሄዳሉ። ይህ ደግሞ ወደ ሌላ መንፈስ የሚመራ ስለሆነ ከዚህ መወገድ አለባቸው። ምክንያቱም ካልሆነ ወደሆነ መንፈስ እንዳይገቡ በእልክና በሆነ ትዕቢትና በሆነ ውጥረት ውስጥ መሄድ የለባቸውም። ይህንን የሚል መልእክት አለኝ። ይህንን ሀሳብ ስለምናውቀው ማለት ነው። ለአባቶች ግን የማስተላልፈው በተለይ ይህንን ማህበር ሳያዩ ሳያውቁት ዝም ብለው ሳይመክሩ ሳያቀርቡ ላወገዙ ወይንም ውግዘት የሚባለውን መንፈስ ባለማወቃቸው ትናንት ውግዘት እንደ ከንቱ እየሆነ ነው። አሁን ውግዘት እንደው ዝም ብሎ በቃል እንደሚወራ እንደ ውሸት እየሆነብን ነው ያለው። እንደ ውግዘትን ባናረክሰው በጣም የተሻለ ነው ብዬ ነው የማስበው። ሊቃውንት በተሰበሰቡበት እነዚህ ልጆች ሳይሰበሰቡ ሳይጠየቁና ሊቃውንት ተሰብስበው እነዚህ ልጆች ተከራክሮ ረትቶ ወይም ተረትተው ከተግባራቸው መመለሳቸውና አለመመለሳቸውን ሳያረጋግጥ በማውገዛቸው ራሳቸው የተወገዙ መሆኑን ነው እኔ የማውቀው የምረዳው ማለት ነው። ስለዚህ ለእነዚህ ልጆች ነፃነታቸውን ሰጥተው ወደ ማህበራቸው መጥተው ተግባራቸውን የክርስትና ተግባራቸውን እንዲያከናውኑና በገዳማት በአድባራት ቁርባናቸውን ጸሎታቸውን እንዲያደርጉ ከሌላ ሀገር ተሳደውና አሳደዋቸው ያሉትን በዚህ በማህበሩ ታቅፈው የሚሄዱ ምዕመናን እንዲሰበሰቡና እንዲሰበስቡ ቢደረግ በትህትና ዝቅ ብለው እናውቃቸዋለን። ብዙዎቹ ጳጳሳት ሲያወግዙ ሲናገሩ እንደው ዝም ብሎ እነሱ ብቻ ሃይማኖቱን የሚመሩት፣ እነሱ ብቻ ባለ ሃይማኖት፣ እነሱ ብቻ ሰባኪ፣ እነሱ ብቻ ተናጋሪ፣ እነሱ ብቻ መምህራን መስሎ የሚናገሩ ሰዎች አሉ። ግን በዚህ ማህበር መካከል ላይ ብዙ አባቶች፣ ብዙ ሊቃውንቶች፣ ብዙ አዋቂዎች ሰዎች እንደሚያከናውኑበት ብዙ ሰዎች የሆነ ማለት እንደሚያስተላልፉበት ነው ሀሳቡን እንግዲህ እንደተረዳ ነው እንደምታስረዳኝም ከሆነ ማለት ነው። ይህንን አዋቂ ሰው ካልሆነ በቀር የሆነ ነገር ማለት አችልም። ግን በዚህ ምክንያት የሚጠቀሙ ሰዎች ስላሉ ማህበሩን ቢጠነቀቅ፣ መጠንቀቅ ካለበት አጀንዳ ላይ ቢጠነቀቅ፣ ፋውል የሚፈጥሩ ሰዎች አሉ ማለት ወደ ሃይማኖት መቀየር የሚፈልጉ አካሎች እንዳሉ ወይንም ወደ ሆነ አስተሳሰብ እንዲቀየር ማድረግ እያደረጉ ሀሳብ እያሰቡ እንደሆነ ማወቅ አለበት። የሃይማኖት አባቶች ደግሞ እነዚህ ልጆች ገፍትረን በመጣላችን በተሰጣቸው ስም ወይም ባደራጁትኝ የማህበር ጽዋ ስም ሃይማኖት ነው ብለን እየሰጠን ትናንት ጴንጤ እያልን አንድ ሃይማኖት ሰጠን፣ ሌላ ልጆቻችንን ለየን። ትናንት አንዱን ቃለ ዓዋዲ እያልን ሌላ ሃይማኖት ሰጠን። ትናንት ሌላ አንዱን ፕሮቴስታንት ወይም የካቶሊክ እምነት ወይም የውሃ ወይም የእንትን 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 እያልን ሰጠነ፣ ከፈልነ። መናፍቅ መናፍቅ እያልን ስንቶቹን ሊቃውንቶቹን፣ ስንቶቹን ምሁራኖችን፣ ስንቶቹን ዘማሪዎችን ለየነ። ከዚህ በኋላ መለየት ሳይሆን ማምጣት ነው ያለብን፣ መሰብሰብ ነው ያለብን።
መሰብሰብ ያልቻለ አባት ካለ እኔ ማለት ከማህበሩ ፈቀቅ ቢል በጣም የተሻለ ነው። ከአገልግሎት ወጣ ብንል፣ የራሳችን የስጋ ኑሮ ብንኖር መልካም ነው። ራሳችንን በሃይማኖት እያኖርን በሃይማኖት የሚኖረውን ሰው ወይም ለሃይማኖት የሚታገለውን ሰው ባንገፈትረውና ተገፍትሮ ወዳልሆነ ውስጥ ገብቶ ያልሆነ ሃይማኖት ይዞ እንዲወጣ ባናደርገው በጣም የተሻለ ነው። በጣም ብዙዎቹ እኔ እንደጠየኩት አንድ 12 13 የእምነት አባላት የተባሉት ሰዎች ወይም የእምነት ስያሜ የተሰጣቸው ሰዎች በሃይማኖት አባቶች የተነሳ እምነታችንን ቀይረን የእምነት ስራ የእምነትን ስም ሰጥተውን ወይ የእምነት ተቋምን ገንብተን ይኸው ለብቻችን እየተዳደርን ነው እያሉ የተጠየቁ የሰማናቸው ነገሮች አሉ። እነዚህን እየገመገምን እየመረመርን ከመንግስት እስከ ሃይማኖት ድረስ ስለሆነ ትግላችን እኛ ይህን ነገር ቢያስተካክሉ በእነሱ ያለውን ነገር እኔ ሀሳብ አለኝ ብዬ ነው የማስበው። ይህ ነው እንግዲህ ያለው ነገር በእኛ የምናውቀው ማለት ነው።
እሺ፣ እጅግ አድርገን እናመሰግናለን። አሁን ወደ መጨረሻው ስመጣ ምንድን ነው፣ በአጠቃላይ አሁን እነዚህን ሰዎች deeply ወይም further ሄጄ እኔም ለማጥናት ሞክሬያለሁኝና እዚህ ላይ ያገኘሁት ነገር ምንድን ነው? አንደኛ በግልጽ ወደፊት አለመምጣት፣ ሁለተኛ እነዚህ ሰዎች ምናልባት ቴዎድሮስ ሳይቀባ ነው የሚነግሰው፣ ሲቀባ ነው የሚነግሰው እያሉ የማውራት አጀንዳ አምጥተዋልና ይህ ደግሞ ለትግሉ የማጠራጠርና የማወዛገብ ሁኔታ አምጥተዋል።
አንድ፣
ምን ለማለት ፈልጌ ነው? ትግሉ ላይ እንደዚህ አይነት ideology ም ካለ ምናልባት ከጀርባ ሆነው እየሰሩ ወደ ትግሉ የሚበትኑት የሚዘሩት ዘር ካለ ያ ለትግላችን እንቅፋት ይሆናል። ሁለተኛ ሃይማኖታችንም ላይ ወደፊት የመከፋፈል አጀንዳ ያመጣልና የሚያስተላልፉት ሀሳብ ከኛ ጋር የተለየ አይደለም። ነገር ግን የነሱ በግልጽ አይደለም፣ ከጀርባ ሆነው ነው የሚያስተላልፉት። ሰዎቹንም ማወቅ አልቻልንም። እኛ በአቋም ይህንን ባለማወቃችን እኔ እንደ አንድ የእምነት ተከታይ አወግዛለሁ። ወደፊት መጥተው እኛን መስለው የሚሰሩ ከሆነ እና የነበረችንን ቀኖናና ትውፊት ሳንጥስ ሃይማኖታችንንና ትግላችንን የምናስኬድ ከሆነ ይሄ እኔ እንደ አንድ አባል ልሆን እችላለሁ ማለት ነው። ከዛ ውጭ ግን ግልጽ መቀመጥ ያለበት ነገር ምንድን ነው? እዛ ጋር ከጀርባ ሆኖ ከመስራት ይልቅ አባቶች ጋር ወደፊት መጥቶ ስለበደልነው በደል ተጸጽተን ትግላችንን አስኪደን አባቶቻችን ጋር ተወያይተን ኦርቶዶክስ ሃይማኖትን የምናጸናበት ምክንያት መንገድ መፈጠር አለበት ብዬ አምናለሁ እና በዛ ልክ ቢመጡ። ሁለተኛ አሁን ወደ አባቶች ልመጣ ነው። እንግዲህ ምናልባት ይህ እሳቤ የማወዛገብ እሳቤ ልበለው፣ ምክንያቱም የሚያራምዱት ሀሳብ የኦርቶዶክስን እምነት ነው የሚያራምደው ሀሳባቸው፣ ግን ከጀርባ ሆኖ እየሰሩ ያባሉበት አጋጣሚ ውዝግብ እንዳይፈጥር በትግላችንም እንቅፋት እንዳይሆንና እናንተም እንደ አባቶች የምታስተላልፉት የአቋም ጠንከር ያለ የትምህርት እንትን ይኖራል፣ ይዘት ይኖረናል። ምናልባት በቀጣይ ክፍል ልናስተላልፈው እንችላለን ማለት ነው አባቶች።